ጤና ይስጥልኝ፣ ዜና እናሰማለን። በሰሜኑ ጦርነት ወቅት ባይደን በኢትዮጵያ ላይ ያሳለፉትን ውሳኔ ትራምፕ ባለበት እንዲቀጥል አዘዙ። የቀድሞው የአሜሪካ ፕሬዚዳንት ጆ ባይደን በሰሜን ኢትዮጵያ ከተካሄደው ጦርነት ጋር ተያይዞ በኢትዮጵያ ላይ አስተላልፈውት የነበረውን ፕሬዝዳንታዊ ትዕዛዝ የወቅቱ ፕሬዝዳንት ዶናልድ ትራምፕ ባለበት እንዲቀጥል ወሰኑ። በፕሬዝዳንት ትራምፕ ረቡዕ ዕለት የተፈረመውና ባለበት እንዲጸና የተወሰነው ፕሬዝዳንታዊ ትዕዛዝ ትግራይ ውስጥ ተቀስቅሶ ወደ ሌሎች የሰሜን ኢትዮጵያ ክፍሎች ተስፋፍቶ የነበረው የእርስ በርስ ጦርነት አሳሳቢ በነበረበት ወቅት ነበር ተግባራዊ እንዲሆን በቀድሞ ፕሬዚዳንት የተወሰነው። የተለያዩ እቀባዎችን የሚጥለው ይህ ፕሬዝዳንታዊ ትዕዛዝ ለተጨማሪ አንድ ዓመት እንዲቀጥል የተወሰነበት ሰነድ በኢትዮጵያና በአጠቃላይ የአፍሪካ ቀንድ ያለውን ሰላም፣ ደህንነትና መረጋጋት ስጋት ላይ የጣለው በሰሜን ኢትዮጵያና ከእርሱ ጋር ተያይዞ ያለው ሁኔታ ለዩናይትድ ስቴትስ ብሔራዊ ደህንነትና የውጭ ፖሊሲ አሳሳቢና የተለየ ስጋት ደቅኗል ሲል አመላክቷል። በዚህም ምክንያት ኢትዮጵያ በሚመለከቱት ከ4 ዓመት በፊት በቀድሞ ፕሬዚዳንት ተላልፎ የነበረውና ተግባራዊነቱ መስከረም 7 2018 ዓ.ም ሊያበቃ የነበረው አስቸኳይ ጊዜ ፕሬዚዳንታዊ ትዕዛዝ ለተጨማሪ አንድ ዓመት እንዲቀጥል ፕሬዚዳንት ትራምፕ ወስነዋል። ይህ በሰሜን ኢትዮጵያ ከተካሄደው ደም አፋሳሽ ጦርነት ጋር በተያያዘ ፕሬዚዳንት ባይደን ጥሰቶችን ፈጽመዋል በተባሉ ግለሰቦችና ተቋማት ላይ ያነጣጠረ ማዕቀብ መጣል የሚያስችል 14046 የተሰኘ ፕሬዚዳንታዊ ትዕዛዝ መስከረም 7 2014 ዓ.ም ነበር ያስተላለፉት። በዚህ ትዕዛዝ ጦርነቱ እንዲራዘም አስተዋጽኦ ያደረጉ፣ የሰብአዊ እርዳታ ተደራሽ ያደናቀፉ፣ ተኩስ አቁም እንዳይደረግ እንቅፋት በመሆን በቀጥታ ተጠያቂ የሆኑ ወይም ተባባሪዎቻቸው ላይ እቀባ እንዲጣል ፈቅደዋል። ፕሬዝዳንቱ የፈረሙት ትዕዛዝ በዋናነት በኢትዮጵያና በኤሪትራ መንግስትና ባለስልጣናት እንዲሁም በአማራ ክልል አስተዳደርና በህወሓት አባላት ላይ ያነጣጠረ ነበር። ትዕዛዙ መውጣቱን ተከትሎ የትዕዛዙ አስፈጻሚ የሆነው የአሜሪካ ግምጃ ቤት Department of Treasury በጦርነት ተሳታፊዎችና ባላቸው የኢትዮጵያና የኤሪትራ የጦር ባለስልጣናት ላይ ማዕቀብ መጣሉ ይታወሳል። ፕሬዚዳንታዊ ትዕዛዝ ለአንድ ዓመት የሚጸና በመሆኑ ውሳኔው ከተላለፈበት መስከረም ጀምሮ በየዓመቱ በፕሬዚዳንቱ ትዕዛዝ ሲታደስ ቆይቷል። በአሜሪካ ሕግ መሰረት አንድ ብሔራዊ የአስቸኳይ ጊዜ ድንጋጌ የተቀመጠለት ጊዜ ከመጠናቀቁ በፊት ባሉት 90 ቀናት ውስጥ ባለበት እንዲጸና የሚያደርግ ጥንቃቄ ካልቀረበበት በስተቀር ተግባራዊነቱ ስለሚያበቃ ፕሬዚዳንት ትራምፕ ውሳኔ ባለበት የሚያዘውን ደብዳቤ ረቡዕ ዕለት ፈረሙ። ፕሬዚዳንታዊ ትዕዛዝ በሰሜን ኢትዮጵያ ጦርነት ውስጥ ተሳታፊ የሆኑ ሁሉንም ወገኖች የሚመለከት ሲሆን የተለያዩ ጥሰቶችን የፈጸሙና ሰላም እንዳይወርድ እንቅፋት ሆነዋል የተባሉ ወገኖችን ተጠያቂ ለማድረግ ለአሜሪካ ግምጃ ቤት ስልጣን የሚሰጥ ነው። ይህ ትዕዛዝ ለመጀመሪያ ጊዜ በወጣበት ወቅት የኢትዮጵያ መንግስት አሜሪካ በያዘችው አቋም የተሰማውን ቅሬታ በመግለጽ የተቃውሞ ደብዳቤ መጻፉ ይታወሳል። ለተጨማሪ አንድ ዓመት በአዲሱ ፕሬዚዳንት እንዲራዘም የተወሰነው ይህ ፕሬዚዳንታዊ ትዕዛዝ እንዲወጣ ምክንያት የሆነው የሰሜን ኢትዮጵያ ጦርነት በሰላም ስምምነት ከተጠናቀቀ ወደ ሶስተኛ ዓመት እየተቃረበ ቢሆንም አሜሪካ በውሳኔዋ ጸንታለች። አሜሪካም በሰሜኑ ጦርነት ተሳታፊዎች ናቸው ባለቻቸው የኢትዮጵያና የኤርትራ የጦር አመራሮችና ባለስልጣናት ላይ ማዕቀብ ከመጣሏ በተጨማሪም ኢትዮጵያ ተጠቃሚ ከነበረችበት የአሜሪካ የንግድ መርሃ ግብር አጓ ተጠቃሚነት እንድትወጣ ካደረገቻት ዓመታት ተቆጥረዋል። እስራኤል 15 የጦር አውሮፕላኖችን አሰማርታ ኳታር ውስጥ ጥቃት ፈጸመች። ፍልስጤማዊ ቡድን ሐማስ እስራኤል በኳታር ዋና ከተማ ዶሃ ላይ በፈጸመችው የአየር ጥቃት አምስት አባላቱ መገደላቸውን ቢያምንም ከእስራኤል ጋር በሚደረገው ድርድር ተሳታፊ የሆኑት የቡድኑ ተወካዮች ለመግደል የተደረገው ሙከራ ግን ከሽፏል ብሏል። ሐማስ አክሎም እስራኤል ዶሃ የሚገኙትን የቡድኑ ተደራዳሪ ልዑካን ለመግደል ድንገተኛ የአየር ጥቃት የሰነዘረችበት ተደራዳሪ ቡድኑ በቅርቡ አሜሪካ በጋዛ ሰርጥ የተኩስ አቁም እንዲዳረስ ባቀረበችው ሀሳብ ላይ ለመወያየት በተገናኙበት ጊዜ ነው ብሏል። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ በኳታር የመኖሪያ ህንፃ ላይ የተፈጸመውን ጥቃት ሙሉ በሙሉ ተቀባይነት ያለው ነው በማለት በጋዛ ጦርነት የቀሰቀሰውን የመስከረም 26 2016 ዓ.ም ጥቃት ያቀናበሩና የመሩ የሐማስ ከፍተኛ ባለስልጣናት ላይ ያነጣጠረ ነው ብለዋል። ኳታር በግዛቷ ውስጥ በእስራኤል የተፈጸመውን ጥቃት የፈሪ ዱላና ዓለም አቀፍ ሕግን በግልጽ የጣሰ በማለት አውግዘዋለች። ይህ በእንዲህ እንዳለ ዋል ስትሪት ጆርናል እንደዘገበው የሐማስ መሪዎች ጥቃቱ ከመፈጸሙ በፊት ባሉት ሳምንታት ውስጥ ግልጽ ያልሆነ ነገር ከባድ ማስጠንቀቂያ ደርሷቸው ነበር። ጋዜጣው የግብፅና የቱርክ ባለስልጣናት ስብሰባ በምታደርግበት ስፍራ ያለውን የደህንነት ጥበቃ አጠናከሩ ብሎ ነግሯቸዋል ሲል ዘግቧል። እስራኤል ኳታር ውስጥ ባልተጠበቀ ሁኔታ በፈጸመችው ጥቃት የኳታር የጸጥታ ኃይል አባላት መገደላቸውና የመቁሰል ጉዳት መድረሱን የአገሪቱ ባለስልጣናት አስታውቀዋል። ሐማስ በበኩሉ በጥቃቱ ተገድለዋል ያላቸውን ስድስት ሰዎች ይቅርታም በስም ዘርዝሮ አሳውቋል። አምስቱ የቡድን አባል መሆናቸውና ስድስተኛው የኳታር የአገር ውስጥ ደህንነት አባል መሆኑን ጨምሮ አመላክቷል። ጥቃቱን ተከትሎ የአሜሪካው ፕሬዚዳንት ዶናልድ ትራምፕ በእስራኤል የአየር ጥቃት ደስተኛ አይደለሁም ሲል ለመገናኛ ብዙኃን በሰጠው መግለጫ ላይ አሳውቀዋል። ታጋቾች እንዲለቀቁ እንፈልጋለን፣ ነገር ግን ዛሬ በሆነው ነገር ኳታር ውስጥ በተፈጸመው ጥቃት ደስተኛ አይደለንም ብለዋል። አሜሪካ የእስራኤል የቅርብ አጋር ብትሆንም ኳታርን በበኩሏ በባህረ ሰላጤው አካባቢ የአሜሪካ ዋነኛው ወዳጅ ናት። በግዛቷ ውስጥም ግዙፍ የአሜሪካ አየር ኃይል ጦር ሰፈር ይገኛል። በተጨማሪ ደግሞ ከአውሮፓውያኑ 2012 ጀምሮ የሐማስ የፖለቲካ ቢሮ ኳታር ውስጥ የሚገኝ ሲሆን በእስራኤልና በሐማስ መካከል የሚካሄደው ቀጥተኛ ያልሆነ ድርድር ከግብፅና የተባበሩት አረብ ኤሚሬት ጋር በመሆን የምትመራው ኳታር ነች። በኳታር ዋና ከተማ ዶሃ ውስጥ ማክሰኞ ጳጉሜ 4 2017 ዓ.ም እስራኤል ጥቃት የፈጸመችው በርካታ የሐማስ ፖለቲካ ቢሮ ባለስልጣናት በሚኖሩበት የመኖሪያ አካባቢ ላይ ነው። ከሰዓት በኋላ በተፈጸመው ጥቃት እስከ 8 የሚደርሱ ፍንዳታዎችና ከፍተኛ ጭስ በዶሃ ሰሜናዊ ክፍል ላይ ማየታቸውን ዓይን እማኞች ተናግረዋል። ከጥቃቱ ከጥቂት ደቂቃዎች በኋላ ደግሞ እስራኤል ለተፈጸመው ጥቃት በይፋ ኃላፊነቱን ወስዳለች። የእስራኤል ጦር ኃይልና የሀገር ውስጥ ደህንነት መስሪያ ቤት የሆነው ሺን ቤት በሐማስ አመራሮች ኢላማ ያደረገው ጥቃት መፈጸማቸውን የሚገልጽ መግለጫ ወጥተዋል። በመከተል ደግሞ ጠቅላይ ሚኒስትር ኔታንያሁ እና የመከላከያ ሚኒስትሩ ኢዝራኤል ካትዝ ኢየሩሳሌም ውስጥ ፍልስጤማዊ ታጣቂዎች ስድስት ሰዎችን የገደሉበትን የሰኞ ዕለት ጥቃትና ጋዛ ውስጥ አራት የእስራኤል ወታደሮች መገደላቸውን ተከትሎ ዶሃ ውስጥ ለሚፈጸመው ጥቃት ትዕዛዝ መስጠቱን ገልጸዋል። የእስራኤል መገናኛ ብዙኃን እንደዘገቡት ኳታር ውስጥ በተፈጸመው ጥቃት 15 ተዋጊ አውሮፕላኖች የተሳተፉ ሲሆን ኢላማ በተደረገው ቤት ላይ በሰከንዶች ውስጥ 10 ሚሳኤሎች ተኩሰዋል። አንድ የእስራኤል ባለስልጣን በጥቃቱ ኢላማ ከተደረጉት የሐማስ መሪዎች መካከል ከእስራኤል ጋር በሚያደርጉት ድርድሮች ቡድኑን በመወከል ዋነኛ ተደራዳሪ የሆኑት ኻሊል አልሃያና ዚሃር ጃርባን ይገኙበት ነበር ብለዋል። ሐማስ በአባላቱ ላይ ኳታር ውስጥ የተፈጸመውን ጥቃት ባወጣው መግለጫ ጭካኔ የተሞላበት ወንጀል፣ ጠብ ጫሪነትና የዓለም አቀፍ ሕግ ጥሰት በማለት አጥብቆ አውግዞታል። በተጨማሪም የእስራኤል ተደራዳሪዎችን ኢላማ ማድረጓ በአሜሪካው ፕሬዚዳንት የቀረበውን አዲስ የስምምነት ሀሳብ ኔታንያሁና መንግስታቸው ለመቀበል ፍላጎት እንደሌላቸው ያሳየ ነው በማለት ጠላታችን እስራኤል የተደራዳሪ ልዑካኖቻችን ለመግደል ያደረገችው ሙከራ ሳይሳካ ቀርቷል በማለት በጥቃቱ አመራሮቹ ላይ አለመገደላቸውን አረጋግጧል። ሐማስ ለጥቃቱ ተጠያቂ ያደረገው ኃላፊነቱን የወሰደችው እስራኤል ብቻ ሳይሆን ለእስራኤል ሰራዊት ድጋፍ ያደርጋል ያለው የአሜሪካ መንግስት ጭምር ነው። እስራኤል ጥቃቱን ከመፈጸሟ በፊት ለአሜሪካ ጦር ሰራዊት ማሳወቋን የገለጸው የፕሬዚዳንት ትራምፕ ጽሕፈት ቤት በኳታር ላይ የተፈጸመውን ጥቃት ተቃውሞታል። የዋይት ሀውስ ቃል አቀባይ ካሮላይን ሌቪት የአሜሪካ የቅርብ አጋር በሆነችው ሉዓላዊነቷና ሰላም ለማጣት እየጣረች ባለችው ኳታር ላይ የተፈጸመው ጥቃት የእስራኤልም ሆነ የአሜሪካን ኢላማ አያሳካም በማለት ተናግራለች። ጨምራም ነገር ግን በጋዛ ሕዝብ ስቃይ እየቀመሩ ያሉት የሐማስ አመራሮች መደምሰስ የሚደነቅ ግብ ነው በማለት እስራኤል ሐማስ መሪዋ ላይ የምትወስደውን እርምጃ አሜሪካን እንደምትደግፈው ገልጻለች። አሜሪካ ከእስራኤል ጥቃት በኋላ ጉዳዩን ለኳታር ብታስታውቅም ሀገሪቱ በሉዓላዊነቷ ላይ የተፈጸመውን ጥቃት በመሆን ቁጣዋን ገልጻለች። ፕሬዚዳንት ትራምፕ ከኳታር ኤሚርና ከጠቅላይ ሚኒስትሩ ጋር ባደረጉት ውይይት ተመሳሳይ ጥቃት እንደማይፈጸም አረጋግጠውላቸዋል። የኳታር መንግስት ጥቃቱን የወንጀል ድርጊት በማለት ግልጽ የዓለም አቀፍ ሕግና ደንብ ጥሰት እንደሆነና በኳታር ውስጥ ለሚገኙ ሰዎች ከባድ ስጋት ነው ሲል በጽኑ አውግዟል። የአረብ ሀገራት በእስራኤል ላይ ተቃውሞ ማሰማት የጀመሩት ጥቃቱ መፈጸሙን ተከትሎ ነው። በዚህም ዮርዳኖስ፣ ግብጽ፣ ሳውዲ አረቢያና የተባበሩት አረብ ኤሚሬትስ ጥቃቱን ጠብ ጫሪነትና ጭካኔ የተሞላበት የእስራኤል ጥቃት ሲሉ አውግዘውታል። የተባበሩት መንግስታት ዋና ጸሐፊ አንቶኒዮ ጉቴሬስ፣ የፈረንሳይ ፕሬዚዳንት ኢማኑኤል ማክሮን፣ የብሪታንያው ጠቅላይ ሚኒስትር ኬር ስታርመር፣ የቻይና የውጭ ጉዳይ ሚኒስትር እና የካቶሊክ ቤተክርስቲያን ሊቀ ጳጳስ ሊዮ 14ኛ ይገኙበታል። ከጥቃቱ አንድ ቀን ቀደም ብሎ የእስራኤል የመከላከያ ሚኒስትር እስራኤል ካትዝ ሐማስ ታጋቾችን ለቆ ትጥቅ ካልፈታ በውጭ ሀገራት የሚገኙ መሪዎች እንደሚደመሰሱና ጋዛ እንደምትወድም አስጠንቅቆ ነበረ። ከዚህ ቀደም ብሎም የተኩስ አቁም ለማድረግ እና ታጋቾች መለቀቅን በተመለከተ ከአሜሪካ በቀረበው ስምምነት ሰነድ ላይ ከአደራዳሪዎች ጋር ግንኙነት እያደረገ መሆኑን አሳውቆ ነበር።
ትራምፕ ምንም አይነት ዝርዝር ሳይሰጡ እስራኤል የቀረበውን የስምምነት ሀሳብ እንደተቀበለችው አመልክተው ሐማስም እንዲስማማ የመጨረሻ ያሉትን ማስጠንቀቂያ ሰጥተው ነበር። ነገር ግን የትራምፕ ማስጠንቀቂያ እስራኤል ኳታር ውስጥ ከፈጸመችው ጥቃት ጋር እንደማይያያዝ የአሜሪካ ባለስልጣናት አስተባብለዋል። የፍልስጤም ባለስልጣናት ለቢቢሲ እንደተናገሩት በአሜሪካ የቀረበው ስምምነት ሐማስ ሁሉንም ታጋቾች በ48 ሰዓታት እንዲለቅ፣ የ60 ቀናት ተኩስ አቁም እንዲደረግ፣ በእስራኤል እስር ቤቶች የሚገኙ ፍልስጤማውያን እንዲለቀቁና የዘላቂ ተኩስ አቁም ድርድር እንዲካሄድ ያቀደ ነበር። በድርድሩ በጋዛ ውስጥ የሚካሄደው ጦርነት እንዲያበቃ ከማድረግ ይልቅ የእስራኤሉ ጠቅላይ ሚኒስትር ሌላ መንገድን መርጠዋል። በኳታር ውስጥ ጥቃት ከተፈጸመ በኋላ ምሽት ኢየሩሳሌም ውስጥ በሚገኘው የአሜሪካ ኤምባሲ ለተሰበሰቡ ሰዎች ኔታንያሁ ባደረጉት ንግግራቸው አገራቸው ኳታር ላይ የወሰደችው እርምጃ ጦርነቱን ለማብቃት አዲስ በር ሊከፍት ይችላል ብለው ነበር። እስራኤል መስከረም 26 2016 ዓ.ም ሐማስ የፈጸመባትን ጥቃት ተከትሎ በከፈተችው ዘመቻ ጋዛ ውስጥ ካለቁት በ10 ሺዎች የሚቆጠሩ ፍልስጤማውያን ባሻገር በርካታ የቡድኑ ቁልፍ መሪዎች በተለያዩ ቦታዎች ገድላለች። ባለፈው ማክሰኞ ኳታር ዶሃ ውስጥ የተፈጸመው ያልተጠበቀ ግልጽ የአየር ጥቃት የዚሁ አካል ሲሆን ከቀደሙት ግን በእጅጉ የተለየና እስራኤል ላይ ከፍተኛ ውግዘትን ያስከተለ ነው። በእስራኤል ኢላማ ውስጥ ያሉት የሐማስ መሪዎች፣ ይቅርታ። በ2016 ዓ.ም ሐምሌ ወር በኢራን ፕሬዚዳንት ሲመት በዓል ላይ ተገኝተው የነበሩት የሐማስ የፖለቲካ መሪ ኢስማኤል ሃኒዬ አርፈውበት በነበረ ክፍል ውስጥ በፍንዳታ መገደላቸው ይታወሳል። ግድያው በእስራኤል የተፈጸመ መሆኑን ብዙዎች ቢናገሩም እስራኤል ግን የሰጠችው ማረጋገጫ የለም። ሐማስ በእስራኤል ላይ የፈጸመው ከባድ ጥቃት አስተባባሪና መሪ እንደሆነ የሚታመነው ኢስማኤል ሃኒዬን የተካው ያህያ ሲንዋርም ከጥቂት ወራት በኋላ ጋዛ ውስጥ ተገድሏል። ከጋዛ ውጭ ቁልፍ የሐማስ አመራሮች የሚገኙት ኳታር ውስጥ ሲሆን ከእስራኤል ጋር የሚደረገውን ድርድር የሚመሩት እነዚህ የቡድን መሪዎች ናቸው። 2 ዓመት ሊሞላው የተቃረበው የጋዛ ጦርነት ለማስቆም በመጨረሻ የተባለው የስምምነት ሀሳብ በፕሬዚዳንት ትራምፕ ከቀረበ በኋላ ፍሬ አፍርቶ ታጋቾች የሚለቀቁበት፣ በመከራ ውስጥ የሚገኙት የጋዛ ነዋሪዎች እፎይታና እርዳታ የሚያገኙበት ዕድል ሊፈጠር ይችላል ተብሎ ሲጠበቅ እስራኤል ኳታር ውስጥ የፈጸመችውን ጥቃት ምናልባትም ለጊዜው አጨነገፈው። እስራኤልም ሐማስም እንዳሉት ጥቃቱ በዶሃ የሚገኘውን የሐማስ ከፍተኛ አመራሮችና ተደራዳሪዎች ለመግደል የታለመ ነበረ። እስራኤል ጥቃቱን ስላላስገኘችው ውጤት ያላቸው ነገር ባይኖርም ሐማስ ግን አመራሮቹ ከእስራኤል የሞት ወጥመድ አምልጠዋል ሲል አስታውቋል። አሁን ዋናው ጥያቄ በገቡበትና በወጡበት በእስራኤል የሞት ጥላ ውስጥ የሚገኙን የሐማስ መሪዎች ድርድሩን እርግፍ አድርገው ይተውታል ወይስ በእስራኤል እየታደኑም ቢሆን በድርድሩ ይቀጥላሉ የሚለው ነው። እስራኤል ግን ለተፈጸመባት ጥቃት ተጠያቂ ናቸው ያለቻቸውን የሐማስ መሪዎች ከያሉበት እያደነች እንደምትቀጣቸው በግልጽና በተደጋጋሚ እየገለጸች መሆኑን ጥቃቱ ቀጣይ መሆኑን